Life of አቤል በሚለው የማህበራዊ ድረገጽ አካውንቱ የምናውቀው አቤል የዚህ ሁሉ የሀብት ምንጩ ተጋለጠ። በማህበራዊ ድረገጹ በርካታ ተከታዮችን ያፈራው አቤል ተከታዮቹ እስቲ እዚህ ቦታ ሂድ፣ እዚህኛው ሆቴል ግባ ለሚሉት ጥያቄዎች ለአብዛኞቻችን ህልም የሚመስሉን ቦታዎች ሳይቀር በቀላሉ የሚሄድና የሚጎበኝ ወጣት ነው። በርካታ ቅንጡ መኪናዎችን በቀላሉ ማሽከርከር፣ ከዱባይ እስከ ፓሪስ ፈረንሳይ፣ እንዲሁም በርካታ የጉብኝት መዳረሻዎችን መጎብኘት ለሱ ኢምንት የሆነበት አቤል ብዙ ሰዎች ይህ ሰው እንዴት ይህንን ሁሉ ሀብት ሊያመጣ ቻለ? እንዴትስ እንደ ቀላል ነገር ውድና ቅንጡ መኪናዎችን እንደ ውስጥ ሱሪ ሊቀያየር ቻለ? እያሉ ብርቱ ጥያቄ ይጠይቃሉ። እጅግ በጣም በርካታ በፌስታል የተሞሉ ገንዘብ እየቆጠረ በቪዲዮ በተለያዩ ማህበራዊ ድረ ገጾች የምናየው አቤል የምርም ገንዘቡን ከየት አመጣው የሚያስብል ነው። ታዲያ የዚህን ሰው ማንነት ከስር መሰረቱ የሚያውቀው ጓደኛው የአቤልን የሀብት ምንጭ ከነማስረጃው አቅርቦልናል። ምርጦቼ፣ የዚህ ሁሉ የሀብት ምንጭ መገኛው ከየት ነው ብለን ለጠየቅነው ጥያቄ አቤል የሀገራችን አንደኛው ባለሀብት የሆነው ሼህ ሁሴን አሊ አላሙዲን ሹፌር እንደነበርና በአንድ አስደናቂ ስምምነት በርካታ ነገሮችን እንዳደረገለት ነግሮናል። ታዲያ በመካከላቸው ማለትም በአቤልና በሼህ ሁሴን አሊ አላሙዲን ጋር ያለው ስምምነት ምንድን ነው? ምን አይነት ስምምነት ቢያደርጉ ነው ይህንን ሁሉ ሀብት እየሰጠው? ምርጦቼ እንደምን ቆያችሁልኝ? ሰላማችሁ እንደ ሰማይ ከዋክብት ብዝት ይበልልን እያል የበርካታ ወጣቶች ብርቱ ጥያቄ የሆነውን የ Life of አቤል የሀብት ምንጩንና ከባለ ሀብቱ ሼህ ሁሴን አሊ አላሙዲን ጋር ያለው ድብቅ ግንኙነት ከማስረጃ ጋር ይዘን ተከስተናል። ሙሉም መረጃ እስከ ዝግጅታችን ፍጻሜ ድረስ አብራችሁን በመሆን ተመልከቱ እያል ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን የዘውትር መረጃዎቻችን ከወዲሁ እንዲደርሷችሁ ማድረግ ትችላላችሁ። ምርጦቼ like፣ comment ና share አይረሳ። ከፈታ ጋር መልካም ቆይታ። የባለ ሀብቱንና የአቤል ግንኙነት የተጠነሰሰው ገና አቤል የዩኒቨርሲቲ ተማሪ እያለ ነበር። ታዲያ ይህ ግንኙነታቸው ከፍ ወዳለ ደረጃ ደርሶ በመካከላቸው የነበረው መግባባት አጠነከረው። ከዛም አቤል የባለ ሀብቱ ሹፌር በመሆን ለጥቂት ጊዜያት አብሮ በሰራበት ወቅት ነበር አቤል በአንድ ጊዜ ከመሬት ተነስቶ የሀብት ማማ ላይ እንዲቀመጥ ያደረገውን ከባድ ክስተት የተፈጠረው። ይህ ከባድ ክስተት ታዲያ በመካከላቸው ብቻ እንዲቀርና ማንም ሰው እንዳያውቅ ለማድረግ ባለሀብቱ ሼህ ሁሴን አሊ አላሙዲን አቤልን የቀኝ እጁ በማድረግ በርካታ ነገሮችን አድርጎለታል። በዚህም የተነሳ እጅግ በጣም በርካታ ገንዘብ፣ ቤት እንዲሁም ቅንጡ መኪና ለአቤል አበርክቶለታል። ምርጦቼ፣ ለመሆኑ አቤል በባለ ሀብቱ ሼህ ሁሴን አሊ አላሙዲን ላይ የተመለከተው ድብቁ ክስተት ምንድን ነው? ክስተቱስ እንዴት ሊፈጠር ቻለ? የሰው ልጅ አንዳንዴ ከነበረበት ኑሮ ደረጃ ወደ ተሻለና ድንቅ ወደሆነ ህይወት የሚለወጥበት አጋጣሚ ድንገተኛና ፈጣን ቢሆንም ይህንን እድል የሚጠቀሙበት ብልህ ሰዎች ደግሞ በአንዴ የሀብት ቁንጮ ላይ ይወጣሉ። ወጣት አቤልም ይህንን እድል አግኝቶ ስለተጠቀመበት በአንዴ ያላሰበውንና ያላለመውን ህይወት እንዲኖር አድርጎታል። ከዩኒቨርሲቲ ተመርቆ ከወጣ ገና ጥቂት ጊዜያትን ያስቆጠረው አቤል በወጣትነቱ ሰዎች እድሜ ልካቸውን ሰርተውና ለፍተው ሊደርሱበት የሚከብደውን ህይወት መኖር ችሏል። ታዲያ ድብቁ ክስተት የተፈጠረው አቤል የባለሀብቱ ሹፌር በነበረበት ወቅት ነበር። ክስተቱ ባለሀብቱ ሼህ ሁሴን አሊ አላሙዲን ይሰራቸው የነበሩ በርካታ ለመንግስት ገቢ መደረግ የነበረባቸው የግብር ውዝፍ ዕዳ አግኝቶ ያንን ድብቅ ሚስጥር በመመልከቱ ነበር። የዚህን ጉድ ማዕት ከተመለከተ በኋላ አቤል ወደ ህግ ሄዶ እንዳያመለክትና ተጠያቂ እንዳይሆኑ ባለሀብቱ ሼህ ሁሴን አሊ አላሙዲን በገንዘቡ አፉን እንዲዘጋ አድርገውታል። ከቅርብ ጊዜያት በፊት በሳውዲ አረቢያ መንግስት በተለያዩ ወንጀሎች ተከሶ እስር ቤት የቆየው ባለሀብቱ አሊ አላሙዲን ለበርካታ ጊዜያት አቤልን በተለያዩ ነገሮች ብዙ ስጦታዎችንና ማታለያ የሰጡ ሲሆን በመጨረሻ ግን ለአቤል በርከት ያለ ሀብት እንደሰጡትና ከሹፌርነት ስራው ተላቆ የራሱ የሆነ ህይወት እንዲመራ አስችለውታል። በዚህም የተነሳ በሀገራችን ኢትዮጵያ የሚገኙ በርካታ የጉብኝት መዳረሻዎችን፣ ፓርኮች፣ ሃይማኖታዊ ቦታዎች፣ መዝናኛዎች እንዲሁም ከሀገር ውጭ በዋነኝነት ዱባይ፣ ፓሪስ ወዘተ ሌሎችንም ቦታዎች ባለሀብቱ በሰጠው ገንዘብ መጎብኘት አስችሎታል። ምርጦቼ፣ ህይወት የምትሰጠን በርከት ያሉ ድሎችና አጋጣሚዎች ቢኖራትም ነገር ግን እንደ ወጣት አቤል ያለ አጋጣሚዎችን ወደ ሀብት የሚለውጥ ሰው ግን ማግኘት ሊከብድ ይችላል። አቤል አሁን ላይ ከዚህ በፊት በጋራ አብረውት በተለያዩ ማህበራዊ ሚዲያዎች ላይ ይሰሩ የነበሩ ሚዲያዎች ለምሳሌ አቢሲኒያ ቫይን፣ 4 ኪሎ ኢንተርቴይንመንት እንዲሁም ሌሎች በርከት ያሉ ባልደረባዎችን ትቷቸው በራሱ መንገድ እየተጓዘ ይገኛል። ለምን ይህ ሊፈጠር ቻለ? ምርጦቼ፣ ይህንና ሌሎች ስለ አቤል ያልተሰሙ መረጃዎችን ይዘንላችሁ የምንመጣ ይሆናል። አብራችሁን ስለቆያችሁ ከልብ እያመሰገን ለዛሬ የነበረን ዝግጅት በዚህ ቋጨን። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ምርጦቼ like፣ comment እና share አይረሳ።